እና እኮ ወድጄዋለሁ አልዬ። አዎ፣ ምክንያቱም የዋህ ነበረ በፊት ሰቀው ስቅልሽ።
ይቀበልሻል። በፍጹም።
አልዬ፣ አንቺ አሁን ተማምነሽ እንደዛ ትያለሽ አለ።
በጣም ነው የሚቀበልሽ፣ በጣም ከሚባለው በላይ ማለት ነው።
እና እንዴት ነው የምትይኝ? ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንዴት አላችሁልኝ? አለሁ እግዚአብሔር ይመስገን። ማውራትም መተንፈስም አቅቶኛል። ምክንያቱም በጣም እያሰብኩ ከቁመቴ በላይ እያሰብኩ ስለሆነ እና እንዴት ናችሁ? ሰላም ናችሁ? አለን። ዛሬ ደግሞ እንግዲህ አለምዬን ቀጥሬያታለሁ እንድትዳኘኝ ላማክራት እህቴን እና እዚህ ካፌ ቁጭ ብዬ የጠበቅኳት ነው። ዝናቡም ያወርዳል። እኔ የምለው ግን ጉዳት ታውቃላችሁ አይደለ? ከአሁን በፊት ምን ያህል እንደተጎዳው ማለት ነው። በጣም በቃ እኔ የዋህ ነኝ፣ እኔ የዋህ ነኝ፣ እኔ ጥሩ ነኝ ግን አይባልም፣ ሰው ይበል እንጂ ማለት ነው። እኔ ማለት ነው በጣም ጥግ ድረስ ነው ሰውን ማምነው። ሰውን ሳምን፣ ሰውን ስወድ ከልቤ ነው። እውነት ነው የምነግራችሁ። ግን አሁን ማለት ነው ልክ እንደ መጀመሪያው እንዳልጎዳ ቆም ብዬ ማሰብ አለብኝ። ቶሎ መቸኮል የለብኝም። እንደ ሰው ማሰብ አለብኝ። ችኮላ ጥሩ አይደለም ብዬ ቆም ብዬ ያሰብኩ ነበረ። ገባችሁ? ስለዚህ የኔ ጉዳት ይታያችሁ ቤተሰቦቼ። ማውራትም አቅቶኛል፣ መተንፈስም አቅቶኛል። ምክንያቱም ልጁ ምን ያህል ካሁን በፊትም ደግሞ ይህን ፍቅር ጥያቄ አንስቶብኝ ነበር። ለምን መጀመሪያ የምንሰራበት ቦታ አንስቶብኝ ነበር እና ምንድነው አሁን እየተረዳሁት መረዳት አለብኝ። እሱ ስለሚወደኝ ስለሚያከብረኝ እኔ ደግሞ ፍቅር ይዞ ባይዘኝም ልረዳው እወደዋለሁ። ምክንያቱም ብዙ ክፉ ደግ ምናምን አሳልፈናል ካሁን በፊት አብረን እየሰራንና እሺ በቃ ፍቅርህን ልቀበል ነው። ምክንያቱም ስሜቴ ይሄኛው እንደ በፊቱ ላይሆን ይችላል ብዬ እየተቀየረ ነበር፣ እያሰብኩም እየጸለይኩም ነበር እና አሁን ምንድነው ልፈትነው እስኪ ወደፊት እኮ ህይወት ይዘን ብንኖር በትንሽ ነገር ኦብ ሊል ይችላል። ይሄ ልጅ እስኪ ካሁኑ ምን አይነት ጠንካራ ነው፣ ምን አይነት እንትኖችን ያልፋል። ተገባው በኋላ አገባች ፈታች መባል አልፈልግም እና ቆይ እስኪ ሌው ብዬ ልፈትነው ብዬ በትንሽ ነገር ስፈትነው ያው ጥሎኝ ይሄዳል። ስልክም ስደውልለት አያነሳልኝም። እንዴት ነህ ምናምን፣ ምን ደረስክ፣ ደህና ነህ ወይ፣ ተረጋጋህ ወይ ልለው ስደውል አያነሳም። እወድሃለሁም በቃ እኔ እኮ ተቀይሯል ስሜቴ ልለውም ስል ምንም ስልክ አያነሳም። ስለዚህ ቃልዬ ማናት በሉ እስኪ። እኔ እኮ እግዚአብሔርን የማቅ ሰው ነኝ፣ ፈጣሪን የምፈራ ሰው ነኝ።
ብቻሽን ትቀወጥሪያለሽ።
እንዴት ነሽ?
አለን።
ምነው ቆየሽ?
ታክሲው፣ ክረምቱ።
ኧረ እኔ በጣም በርዶኛል። ዝናብ ቅጥቅጥ ነው ያደረገኝ። ዝናቡ ቅጥቅጥ ነው ያደረገኝ። በጣም በረደኝ።
እዚህ ጋርም ዝናብ አለ። በእናትሽ
ቁጭ በይ እንደዚህ አድርጊና።
በስብሶ።
ዝናቡ በስብሷል። እንግዲህ ምን ይደረግ? ቁጭ በይ ጠጋ ብለሽ።
አድረስስልሽ እንዴ?
ኧረ ከፍ ብለሽ ቁጭ በይ ጠጋ ብለሽ ቅጥጣልሽ።
አይ ቆይ እናትዬ ፎጣዋን አንዴ ልጠቀምባት።
ተባረኪ፣ እድሜ ይስጥሽ።
እናመሰግናለን።
እሺ ሰላም በያቸው እስኪ።
ወይ ቪዲዮ ላይ ነሽ እንዴ? ሰላም ሰላም ተመልካቾቻችን እንደምን አላችሁ? እንደምን ቆያችሁኝ? እንዴት ናችሁ ቤተሰቦቼ? እግዚአብሔር ይመስገን። ውድ ናፍቆቶቼ ጠፋ ብዬባችኋለሁ። የኔ ናፍቆቶች እንዴት ናችሁ? ሟ ብያችኋለሁ። ሰላም ነው። እንዴት ናችሁልኝ? ቃልዋ እንዴት ነሽ ነፍሴ? ምን ነው ዝም አልሽ?
እኔ ከፍቶኛል፣ እባክሽ ተይኝ።
ምን ሆነሽ ነው የከፋሽ?
እኔ የምደሰትበት ጊዜ ናፈቀኝ።
ምን ሆነሽ?
የምደሰትበት ቀን ያ እንደ ድሮ የምስቅበት ቀን ሙዴ በቃ ተጦለበ። አንዴ ከመጀመሪያ ድልሽ ከታጣመመው ሰው ተጣሞ ነው ለካ የሚቀረው። እውነቴን ነው የምነግርሽ። ተጣሞ ከመጀመሪያ እህቴ አትለከፊ፣ በቃ አትለከፊ።
አሜን አሜን አሜን።
የመጀመሪያ ድል ተተለከፍሽ በቃ ተለክፈሽ ነው የምትቀሪው። እና በጣም ከፍቶኛል። እኔ ራሴን ሁሉ ላጠፋ ትንሽ ቀን ነው የቀረኝ። አሁን የቀረሽኝ አንቺ እህቴ ብቻ ነሽ።
ምንድን ነው የሆንሽው?
ምንድን ነው የሆንሽው? የባለፈ ቪዲዮ አላየሽም?
የቱን?
የባለፈ ቪዲዮ ነው የተለቀቀ ቪዲዮ አላየሽም እንዴ? ዳሩ ለካ እናንተ ሰፈር ኔትወርክ የለም።
ና ጠፍቶብናል፣ አላየሁትም። ምንድን ነበረ?
ይኸውልሽ አልዬ እህቴ ልንገርሽ፣ በደንብ ስሚ፣ የልቤን ነው የምነግርሽ።
እሺ።
እህቴ የሆዷን እንኳን አልተነፈሰችልኝም፣ አላወቀችም። በሆዷ መቃ ምናምን እንዳትዪ፣ እኔ ማመቅ አልችልም። እና አያልቅበትን ወድሻለሁ እያለ ቤት ድረስ መጣ። ከዛ በኋላ በቃ እሺ ብዬ ልቀበለው አልኩና መናፈሻ።
ማን አሳየው ቤትሽን?
እባክሽ እኔ አላቀልሽም። እነሱን አትጠይቂ። አላየሁሽ እባክሽ አንቺ እንደሆንሽ ቪዲዮውን አላየሁታ። እሱን አሁን አትጠይቂኝ። አሁን ለራሴ ወደ እያቃጠለኝ ነው አሁን። ስቅልሽ።
ወይኔ እሺ ነፍሴ አራሰክሽኝ። እሺ።
እናማ ማለት ነው አሁን በቃ ቆይ እስኪ አንድ ነገር ልፈትነውና እንደሌላው ሰው ላይሆን ይችላል ይሄ ልጅ፣ በቃ ብዙ ነገሩን ስለማቅ በቃ ልፈትነውና ወደፊት አብረን ከሆንም በኋላ በትንሽ ነገር ኦብ ብሎ ቢሄድ አልፈተንም። አሁን ከመጀመሪያ ፈተናውን ካለፈ በቃ አብረን መኖር እንችላለን። ጠንካራ ነው አይደለም፣ ብርቱ ነው አይደለም ብዬ ከዛ ልፈትነው ምን አልኩ መሰለሽ? በውሸት ስልክ ይዤ hello እንዴ እኔ ፍቅር ምናምን ደህና ነህልኝ አለው። አያልቅበትንም አልወደውም ለጥቅም ብዬ ነው የቀረብኩት ምናምን እያልኩ ሳወራ ለካ ከኋላ ይደርሶብኛል። እኔም ልፈትን ብዬ ነው እንደመጣ በሩቅ አይቼው ነው እኔም እንደዛ ያልኩት። ከዛ ተመልሶ ምናምን ምን እያልሽ ነው አንቺ አስመሳይ ነሽ ምናምን ብሎ ጥሎኝ ሄደ።
አዎ እኔ እኮ እንዲያውም በጣም ተቸገርኩ፣ በጣም ተጨናንቄያለሁ አልዬ ሲለኝ ምንድነው አንድ ስሜት ለስሜት ትገናኛላችሁ፣ በብዙ ነገሮች ትረዳዳላችሁ፣ በብዙ ነገሮች አብራችሁ የቆያችሁ ናችሁ። ምን አባቱ ከማንም እንትን ጋር እንትን ከማለት አዲስ ፍቅር ከመጀመር ከምተዋወቁት ጋር ስሜት ለስሜት የሚገናኙት ጋር የሚለውን ያን በራሴ አገናዝቤ ነበረ። እና አሁን ምንድን ነው ጥሎሽ ሄደ? በቃ
ጥሎኝ ሄደ። ስልክ ብደውል አያነሳ፣ ምን ደረስክ ወይ ተረጋጋህ ወይ? ምክንያቱም እኔ ታውቂያለሽ ከአሁን በፊት ተጎድቼ ገዳም ለገዳም እየዞርኩ እመቤቴ ሆይ ለምን ፈተና ውስጥ እንዳትጨምረኝ፣ ቅዱስ ገብርኤል ሆይ እንዳትጨምረኝ እባክህን ስልክ አስገባኸኝ፣ ከዚህ ከገባሁበት ደግሞ በቃ አውጣኝ። ምን ያህል ልቤ እንደተሰበረ ታውቂያለሽ አይደለ? ገዳም ለገዳም እየዞርኩ።
አውቃለሁ አውቃለሁ፣ እሱን አውቃለሁ። እና አሁን ደግሞ ምን ተፈጠረ?
እና እኔና ድንግል ማርያም ነን የምናውቀው።
አሁን ምን ተፈጠረ?
አሁንማ ደግሞ የተፈጠረው ልንገርሽ፣ በቃ ልጁን እሺ ልለው ነበረ ጥሎ ሄደ። ስደውልለትም ስልክ አያነሳም።
እሺ።
እና ምንድን ነው የምትይኝ ነው የምልሽ።
ወደሽዋል እንዴ?
እኔ አሁን በቃ ስቀርበው አዎ ምንድን ነው ፊትሽን የምታዞርብኝ?
ምን ስትይ ነበር? አሁን እንዴ ባንዴ ለዚችው ልብሽ ነው እንዴ?
ወይልሽ እኔ ወንዶችን ማለት ነው በደንብ መፈተን እፈልጋለሁ መጀመሪያ ከመግባቴ በፊት ማለት ነው። ገባሽ? ከመግባቴ በፊት በደንብ መፈተን ማየት እፈልጋለሁ። ለምን በጣም ህይወት ከባድ ናት አልዬ። አንዴ ከተሰበርሽባት ተሰበርሽባት እና በቃ እድል ደግሞ ከባድ ናት። ጣፋንታ የምትባለው ነገር
እሺ አሁን ምን እንዳያረግልሽ ነው ታዲያ የምትነግሪኝ?
መላን እያወራሁሽ ምን ትይኛለሽ? እያወራሁሽ አይደለም እንዴ?
እና አሁን ምን መላው ምን እንዳስታርቅሽ ነው? ሽምግልና ሆኜ ነው?
አዎ እና እኮ ወድጄዋለሁ አልዬ። አዎ ምክንያቱም የዋህ ነበረ በፊት ሰቀው እዛ መጀመሪያ የምንሰራበት ሚዲያ ላይ አንድ አመት እኮ ነው የሰራ ነው።
እና አዎ አውቃለሁ።
እና ጸባዩ ምናምን የዋህ ነው እና ወደው ነበረ። እና በቃ አሁን ጊዜ አይደለም፣ እኔ ብዙ ብዙ ሀሳብ አለብኝና ብዙ እነዛ ታለንቶቼ ላይ መድረስ አለብኝ ብዬ ሳስብ ጊዜና ታክሲ ደግሞ ቆሞ አይጠብቅም። ገባሽ? ስለዚህ በቃ አእምሮዬን አሳምኜው በቃ እሺ ልበለው ልቀበለው ብዬ አእምሮዬን ተቀብዬ ወድጄው እሱ አሁን ስልክ አያነሳም። እናቱ ጋር ደግሞ አልደውልም። ምን ብዬ እደውላለሁ? ገባሽ?
እኔ እደውልላችኋለሁ።
ምን ትያለሽ?
እንዴ እሱ ብዙ ብዙ ሽማግሌ አይደል እንዴ ላከው፣ አንዴ ወንድሙን፣ አንዴ እኔን፣ አንዴ ምን። ስለዚህ በቃ እህቴ እንድትጎዳ አልፈልግም። እንደዚህ እንደዚህ ነው እላችኋለሁ እና ነግራችኋለሁ። በቃ እና ስለዚህ ነግራችኋለሁ፣ እናወራለን።
እሺ ከዛስ?
ከዛማ ያለውን ሂደት በሂደት እናያለን። ደውዬ ምን እንደሚሉኝ እነግርሻለሁ። እና ለምንድን ነው እንደዚህ የምትጨናነቂው? እሱ እንደዛ ሆኖ እኔ በጣም አባብለዋል ነበር እንዴ? ምን ችግር አለው?
ጨጓራ ሁሉ
ግን ይቀበልሻል። በፍጹም።
አልጌ አንቺ አሁን ተማምነሽ እንደዛ ትያለሽ?
አዎ በጣም ነው የሚቀበልሽ፣ በጣም ከሚባለው በላይ ማለት ነው።
እና እንዴት ነው የምትይኝ?
እህቴ እንደዚህ አዝነሽ እንደዚህ ተከፍተሽማ ማየት አልፈልግም። እና እንደዚህ አትሁኝ ደግሞ ገባሽ? እንደዚህ ማልቀስ የለብሽም ግን።
እና በቃ ከፋኝ። ለምን መሰለሽ የከፋኝ? እኔ ጋር የሚመጣ ደህና ሰው የለም ወይ ብዬ እኮ ነው ታውቂያለሽ። ደህና ሰው የለም በቃ ጠፋ። በቃ ማን ነው ደህናው? በቃ ምን መሆን አለብኝ ብዬ ነው ገባሽ? እኔ ጋር የሚመጣ ጠፋው። ጥሩ ሰው ብዬ ስቀርብ በቃ።
በቃ ለማንኛውም ግን እኔ እንትን እኔ አወራዋለሁ፣ ይቀበልሻል። እንደዚህ አትጨናነቂ። ግን እግዚአብሔር እንዴት ነው
እኔ ከሀገርም ለመውጣት ሞከርኩ። በቃ ይሄ ሁሉ ፈተና እንዳይመጣብኝ ነበር። አየሽ አይደለ?
በቃ አሁን አትዘኝ። በቃ በቃ ስርዓት አድርጊ፣ ስርዓት አድርጊ።
እንዴ ለምን አላዝንም?
እንዴ
እንዴ ምን ነካሽ አንቺ?
ዓይንሽን እንትን አትበይ፣ እንደዚህም አትሁኚ። ፈጣሪ አለ። ግን የሚገርመው ነገር በነገሮች ላይ ሁሉ እኔ ሽማግሌ መሆኔ ይገርማል። ደግሞ ይሁን።
እኔ እህቴ ነሽ ብዬ እኮ ነው ያማከርኩሽ። እኔ የራሴን ውሳኔ ልወስን ነበረ።
ይሁን ለበጎ ነው። ሽማግሌ መሆንም እግዚአብሔር የወደደው ነው። ግን ሁሌ የሆነ ነገሮች እንዴት ነው ማስኬዳቸው ብዬ ሳስብ በጣም ይጨንቀኛል።
አይደለም እኮ አስቢ። እሺ ልለው መናፈሻ ድረስ ሄድኩ። አስቢ እና እሱ እንደዛ ሲያደርገኝ ምን ትያለሽ? ከዚህ ወዲያ ምን ማድረግ አለብኝ? ሰው እኮ ነኝ። እንደ ሁሉንም ካሟላለኝም አጻርቃ ልሆን ነው። ሰው ነኝ እኮ አልዬ።
እና ታዲያ አሁን እኔ ምንድን ነው ማድረግ ያለብኝ? እኔ አሁን በቃ ደውዬ አናግረዋለሁ። ደውዬ የሚለኝን እሰማለሁ። ላግኝሽም ካለኝ አግኝቼ አወራዋለሁ። ከዛ የሚለኝን በሂደት የምናየው ይሆናል። አለበለዚያ ግን እኔ በጣም ከባድ ነው። ከዛ ጋርም እንደዚህ ሲሆን እንደው በገዛ እጄ ደግሞ ቤቱን አሳይቼ
ከመጀመሪያ ድረስ ስለተጣመነ በቃ ሰውን አምኜ የገባው ተለክፌ ቀረው።
ተይው በቃ እኔ ነኝ ጠላትሽ። በገዛ እጄ ቤቱን አሳይቼ እኔ ደግሞ በጣም ስለተጎዳ የሰው ልጅ ተጎድቶ ማየቱ ለኔ በጣም ከባድ ስለሆነብኝ ነው እንደዛ ያሳየሁት ቤቱን እና ስለዚህ በጣም ይከብዳል። በጣም።
በቃ አሁን ሆዴን እያቃጠለኝ ነው፣ ልነሳ ልሄድ ነው።
አንቺ ቆይ ለስላሳ ጠጭ አምጥተውልሻል።